ሰላም ሰላም የቻናላችን ቤተሰቦች እንዴት ናቸው? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ እንግዲህ ኢትዮጵያ ደስ ብሏታል። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። መግቢያ ላይ እንዳያችሁት እንግዲህ የኢትዮጵያ ብሔራዊ ቡድናችን በደስታ እየቦረቁ ነው፣ እየጨፈሩ ነው። ባለፈው ኢትዮጵያ ከማዳጋስካር በባህር ዳር ስቴዲየም 4-0 ማሸነፋቸው በጣም ጠቅሟቸዋል። ማዳጋስካር በዛሬው ጨዋታ ላይ ከተጋጣሚዋ ጋር 0-0 በመለያየቷ ኢትዮጵያ 3-1 በኮት ዲቯር ብትሸነፍም በኮት ዲቯር ሜዳ ላይ ማዳጋስካር እኩል ስለወጣች ኢትዮጵያ አልፋለች ማለት ነው ለአፍሪካ ዋንጫ። ይሄ በጣም ትልቅ ታሪክ ሰርተዋል ተጫዋቾቻችን። በጣም ደስ የሚል ነገር ነው። በዚህ አጋጣሚ እንግዲህ በመላው ኢትዮጵያ ውስጥ በመላው ዓለም የኢትዮጵያ ሕዝብ እንግዲህ በደስታ እየቦረቀ ነው ያለው። በጣም ደስ የሚል ዜና ነው። በባህር ዳር፣ በአዲስ አበባ፣ በአርባ ምንጭ፣ በሁሉም ከተሞች፣ በአዋሳ፣ በሁሉም ከተሞች ህዝቡ በደስታ እየጨፈረ ነው። በጣም ደስ ይላል። ለዚህ ብሔራዊ ቡድን ደግሞ የእንኳን ደስ አላችሁ መልእክት ያስተላለፉ ታዋቂ ፖለቲከኞች፣ ታዋቂ ሙዚቀኞችም አሉ። እንግዲህ ጠቅላይ ሚኒስትራችን ጠቅላይ ሚኒስትር ዶክተር አብይ አህመድም የእንኳን ደስ አላችሁ መልእክት አስተላልፈዋል። ከዛ ቀጥሎ ደግሞ ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮም እንኳን ደስ አላችሁ መልእክት አስተላልፏል። ቴዎድሮስ ካሳሁን እንግዲህ ሁላችንም እንደምናውቀው የሀገር ኩራት ነው። ለሀገር ሁሌም ወደኋላ ብሎ አያውቅም። የብሔራዊ ቡድናችን ወደ ኮት ዲቯር በሚጓዝበት ጊዜ እርዳታ አድርጓል፣ አግዟል። የኢትዮጵያ ብሔራዊ ቡድንም ለቴዎድሮስ ካሳሁን የምስጋና መልእክታቸውን አስተላልፈዋል። ምክንያቱም ቢጂአይ ኢትዮጵያ፣ የኢትዮጵያ አየር መንገድና አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ለኢትዮጵያ ብሔራዊ ቡድን ድጋፍ አድርገዋል። ወደ ኮት ዲቯር በሚጓዝበት ጊዜ በአጭር ጊዜ የተሳካና ውጤታማ ጉዞ እንዲያደርግ አስተዋጽኦአቸውን አድርገዋል ማለት ነው። ቴዎድሮስ ካሳሁን እንግዲህ በጣም ጀግናችን ነው። ሁሌም ለእንደዚህ አይነት ለጥሩ ነገር ለአገር ሁሌም ቀድሞ የሚገኝ ነውና አሁንም ቴዲ አፍሮ እንግዲህ መልእክቱን አስተላልፏል። ሀገራችን ለአፍሪካ ዋንጫ በማለፏ ደስታውን እንደተሰማው በኢንስታግራም ፔጁ ላይ አስቀምጧል ማለት ነው። በጣም ደስ የሚል ነው። ሁላችንም እንደምናውቀው አርቲስታችን ቴዎድሮስ ካሳሁን በቅርብ ቀን ባለፈው ሳምንት የሴት ልጅ አባት ሆኗል። ሶስተኛ ልጃቸውን አግኝተዋል። እንኳን ደስ ያላቸው ለማለት እፈልጋለሁ። እንግዲህ አርቲስት ቴዎድሮስ ካሳሁን ሁሌም በአገር ጉዳይ ወደኋላ ብሎ አያውቅም። ሀገራችንን ስለ ፍቅር ሁሌም ስለ ሀገራችን እድገት፣ ብልጽግና፣ ህዝቦቿ የተሻለ ህይወት እንዲኖራቸው ሁሌም በዘፈኖቹ ሁሌም ሲሰብክ የኖረ አርቲስታችን ነው። ፍቅርን ሁሌም ሲሰብክ የኖረ አርቲስታችን ነው። ፍቅር ያሸንፋል ነው የሱ መገለጫ። ሁሌም ከፊርማው አጠገብ ፍቅር ያሸንፋል ሳይል ቀርቶ አያውቅምና እውነት ነው። ፍቅር አሸናፊ ነው። ፍቅር ኃያል ነው። ሀገራችን እንግዲህ በአፍሪካ ዋንጫ ደግሞ ከዚህ የተሻለ ውጤት አምጥታ ዋንጫውን የማንወስድበት አጋጣሚ አይኖርም። ፉክክሩ ከባድ ይሆናል አውቃለሁ። ቢሆንም ግን ጠንክረው ከሰሩ የሚመጣው አይታወቅም፣ የተሻለ ነገር ልናገኝ እንችላለን የሚል ተስፋ አለኝ። እንግዲህ አሁን ዞሮ ዞሮ ይሄ ድል በጣም ትልቅ ድል ነው። ለአፍሪካ ዋንጫ ማለፍ በጣም ትልቅ ነው። ለተጫዋቾቻችንም፣ ለሀገራችንም፣ ለሁሉም ነገር የተሻለ ነገር ነው። አንሸነፍም ባይነት በኢትዮጵያ ሕዝብ ልብ ውስጥ ሁሌም አለና ምናልባት እንግዲህ ይሄ የአፍሪካ ዋንጫ ላይም ጥሩ ነገር ያሳዩናል የሚል ተስፋ አለኝ። እንግዲህ መላው የኢትዮጵያ ሕዝብ ዛሬ በደስታ ሰክሯል። በጣም ደስ ይላል። እንግዲህ ሀገራችን ከዚህ ከመጥፎ ነገሩ፣ ከበሽታው፣ ከኮሮና ቫይረሱ በሽታ፣ እርስ በርስ ከመገዳደላችን ምናምን ወጥተን እንደዚህ በዓለም መድረክ ላይ አሸብርቀን የምንታይበት ጊዜ ቢመጣ በጣም ደስ ይለኛል። እርስ በርስ ከምንጨፋጨፍ፣ ከምንገዳደል፣ አንዱ አንዱን ከምናፈናቅል እንደዚህ ታሪክ እየሰራን ሀገራችን አይደለም ለኛ ለኢትዮጵያኖች ለሌላ ዓለም ሰዎችንም ካደግን ከሰራን ትልቅ ሀገር ካደረግናት ሌሎችም ወደኛ ሀገር እየመጡ እኛ በተለያየ ሀገር እንደምንሰደደው ሁሉ ሌሎች ደግሞ ወደኛ ሀገር የማይሰደዱበት ምንም ምክንያት የለም። ዋናው ጠንክሮ መስራት፣ መተሳሰብ፣ መፈቃቀር፣ በፍቅር መስራትና አንዱ አንዱን ማገዝ፣ መረዳዳት፣ ፍቅር ያሸንፋል እንዳለው አርቲስታችን ቴዎድሮስ ካሳሁን እንደዛ ብናደርግ ሁላችንም ሀገራችን የተሻለ ደረጃ ትደርሳለች። አሁን ሰላሙ የተሻለ እየሆነ ነው። ምናልባት እንግዲህ ወደፊት ደግሞ የበለጠ የተሻለ ሰላም፣ ፍቅር፣ አንድነት መጥቶ ሀገራችን ወደ ተሻለ እድገት ማማ እንድትጓዝልን ነው የምመኘው። እንግዲህ ቤተሰቦቻችን፣ የዛሬው ድል እንግዲህ በጣም ትልቅ ድል ነው። ለአፍሪካ ዋንጫ እንግዲህ ከስንት ጊዜ በኋላ ነው ያለፍነው። ለአፍሪካ ዋንጫ ማለፍ በጣም ከባድ ነገር ነው። ከዚህ በፊት እንግዲህ አልፈናል። ታሪክም ሰርተን እናውቃለን። ምናልባት ደግሞ ያ ታሪክ የሚደገምበት ጊዜም ሊሆን ይችላል። በጣም ደስ ይላል እንግዲህ በመላው ዓለም፣ ምክንያቱም ይሄ ጨዋታ በጣም ወሳኝ ጨዋታ ነበር። በተለይ ማዳጋስካር አቻ መውጣቷ ለኢትዮጵያ ትልቅ ድል ነው። እንግዲህ የኢትዮጵያ አምላክ ሁሌም ከጎኗ ነው። በኮት ዲቯር ብንሸነፍም ማለፋችን ትልቅ ነገር ስለሆነ የዛሬው ከኮት ዲቯር ጋር ያደረጉት ጨዋታ ደግሞ ለዋሊያዎቹ ትልቅ ትምህርት ይሆናል ብዬ ነው የማስበው። ምክንያቱም እንግዲህ እንደ ኮት ዲቯር፣ ጋና፣ ሳውዝ አፍሪካ፣ ናይጄሪያ የመሳሰሉት እንደዚህ ትልልቅ ክለቦች ጋር መጫወት በራሱ እነዚህ ክለቦች እንግዲህ ከየትኛውም በዓለም ላይ ካሉ ሀገር ጋር ተጫውተው በደንብ ማሸነፍም የሚችሉ ክለቦች ስለሆኑ ከነዚህ ጋር ተጫውተው እንደዚህ ጥሩ የሆነ competition፣ ጥሩ የሆነ ፉክክር አድርገው 3-1 ቢሸነፉም ጥሩ ፉክክር ነው፣ ጥሩ ተጫውተው ነበረ። ይሄ ነገር የሚያሳየው የሀገራችን የእግር ኳስ ደረጃም እያደገ እየተሻሻለ እንደሆነ የሚያሳይ ነገር ነው። ይሄ ጨዋታ ለነሱም ለሞራል confidence ኣቸው፣ በራስ የመተማመናቸው ብቃት እያደገ እንዲሄድ የሚያግዝ ነው። እንደዚህ አይነት ጨዋታ ከትልልቅ ክለቦች ጋር፣ ኮት ዲቯር እንግዲህ በጣም ትልቅ ክለብ ነው። በጣም ብዙ professional ተጫዋቾች ያሏት ሀገር ናት ኮት ዲቯር፣ እነ ዲዴ ድሮግባን ጨምሮ። በእርግጥ በአሁኑ ሰዓት እሱ ባይጫወትም እንኳን በጣም ትልልቅ professional በተለያዩ የዓለማችን ትልልቅ ክለቦች ውስጥ መጫወት የሚችሉ ትልልቅ ተጫዋቾችን ያፈራች ሀገር ናት ኮት ዲቯር። እንግዲህ በእግር ኳስ ዓለም በጣም ውጤታማ አገር ከምትባል አገር ናትና 3-1 ብትሸነፍም ለሀገራችን ለዋሊያዎቹ ትልቅ confidence ነው ብዬ ነው የማስበው። እንግዲህ ቤተሰቦቻችን፣ ዛሬ እንግዲህ ሁላችንም ደስ ብሎናል። እንኳን ደስ አላችሁ ለማለት እፈልጋለሁ። ዋሊያዎቹ እንኳን ደስ አላችሁ። የበለጠ ደግሞ እንግዲህ በአፍሪካ ዋንጫ ላይ ትልቅ ታሪክ ሰርታችሁ እንደምታስደስቱን አልጠራጠርም። ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እወዳችኋለሁ። Bye bye።